بسم الله الرحمن الرحيم. الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه. أما بعد، السلام عليكم ورحمة الله وبركاته. ሰላም ጤና ይስጥልኝ። እንደምናችሁ፣ እንደምን ሰንብታችኋል? አላህ ስብሓነሁ ወተዓላ ሁሌም ለኸይር በኸይር ላይ የምንሰበሰብ ያድርገን። አላህ ስብሓነሁ ወተዓላ ደጉን ሁሉ ያግራልን። አላህ ስብሓነሁ ወተዓላ እሱ የሚወደውን የምንሰራ፣ እሱ ከሚጠላው ሁሉ የምንርቅ አላህ ስብሓነሁ ወተዓላ አድርጎ ይከትበን። እንግዲህ አላህ ስብሓነሁ ወተዓላ እነዚህን ልዩ የሆኑ አልሐምዱሊላህ የምንጠቀምባቸው ሞባይሎች፣ ላፕቶፖች፣ desktop እና የመሳሰሉ ልዩ የሆኑ ሳይንስና ቴክኖሎጂ ያፈራቸው አላህ ስብሓነሁ ወተዓላ የሰው ልጅን አሳውቆ ይህንን እውቀት ሰጥቶት እነዚህን ነገሮች እንዲሰሩ አላህ ስብሓነሁ ወተዓላ ገር አድርጎላቸው ይኸው እንደምታዩት ሰዎች በልዩ ሁኔታ እየተጠቀሙባቸው ይገኛሉ። እናም እነዚህን ነገሮች ስንጠቀም ሙስሊም፣ በተለይ ሙስሊም ሊከተለው የሚገባው ህግና ደንቦች፣ ሊከተለው የሚገባው አዳቦች፣ ሊከተለው የሚገባ ልዩ ልዩ የሆኑ ሁኔታዎች አሉ ማለት ነው። እናም እነዚህን ነገሮች ደግሞ አውቀን ልንሰራባቸው ይገባናል። ምክንያቱም አላህ ስብሓነሁ ወተዓላ የሰጠንን ኒዕማ መሸከር ማለት በምላስ ብቻ አይደለም፣ በድርጊትም ጭምር ነው፣ ከልብ ጨምሮ ማለት ነው። ስለዚህ እነዚህን ነገሮች አላህ ስብሓነሁ ወተዓላ ሰጥቶናል። አላህ ስብሓነሁ ወተዓላ ገር አድርጎልን እንድንጠቀምባቸው ሆነዋል። እኛም ታዲያ አላህ ስብሓነሁ ወተዓላ በሚወደው መንገድ ሊሆን ይገባል ማለት ነው የምንጠቀመው። ስለዚህ አላህ ገር ያርግልንና እስቲ እነዚህ አዳቦች ምን ምንድን ናቸው የሚሉትን ባጭሩ እንመለከታለን አብረን። ጠብዓን ከዛ በፊት ጥቅምና ጉዳት አላቸው እነዚህ ነገሮች። Mass media ዎች በአጠቃላይ ጥቅሞች አላቸው፣ ጉዳቶች አላቸው። ለምሳሌ ከጥቅሞቻቸው መካከል ለሰው ልጆች ቅርበትን ፈጥሯል። ዓለም እንደ አንድ ከተማ፣ እንደ አንድ መንደር እንድትሆን ሆኗል። አልሐምዱሊላሂ ረብል ዓለሚን። ዛሬ በምዕራብ የሚገኙ ወንድሞች ከምስራቅና ከሀገር ቤት ከሚኖሩ ወንድሞች ጋር ልክ አብረው የዋሉትን ያህል አብረው ሲነጋገሩ፣ አብረው ሲወያዩ ይገኛሉ። ሲገበያዩ፣ ሲሸጡ፣ ሲገዙ እናገኛለን ማለት ነው። እናም አላህ ስብሓነሁ ወተዓላ ከሰጠን ኒዕማ አንዱ ይሄ ነው ማለት ነው። ነገሮች ቀለል እንዲሉልን ሆነዋል ማለት ነው። እንዲሁም በሰዎች መካከል የሚደረገው ግንኙነት እጅግ የጠበቀ እንዲሆን፣ እጅግ ቀረቤታ ያለው እንዲሆን ጠቅመዋል። አልሐምዱሊላሂ ረብል ዓለሚን። እንዲሁም እንደውም አንዳንድ ነገሮችን ለምሳሌ አስተያየቶችን፣ ለምሳሌ ፊክሮችን እና የመሳሰሉትን በቀላሉ ለመወያየት፣ ለመቀራረብ ማለት ነው የሚጠቅሙ ሆነው እናገኛቸዋለን እነዚህ mass media ዎች። እነዚህን ነገሮች ደግሞ በውይይት እንዲፈቱ የማድረግ ጠቀሜታ አሳይቷል። እንደውም አንዳንድን ነገሮችን በውይይት እንዲፈቱ፣ ቅርበት እንዲኖራቸው ሰዎች በሰዎች መካከል እንዲሆን በጣም ረድቷል። እንዲሁም ለምሳሌ የገንዘብ መለዋወጥ፣ ለምሳሌ የንብረት ወይ ደግሞ የተለያዩ ነገሮች ቅድም እንዳልነው ግዥና ሽያጭ ላይ ራሱ ከፍተኛ ሚና እየተጫወተ ይገኛል ይሄ mass media። እንዲሁም አንዳንድ ነገሮችን ለምሳሌ ሰዎች ያጧቸውን ከሩቅ ዘመን ጀምሮ ያላገኟቸውን ዘመዶቻቸውን፣ ልጆቻቸውን፣ የቅርብ ዘመዶቻቸውን እንዲገናኙ በዚህ ላይ ድንገት እንዲገናኙ ሆነዋል። ወይ ደግሞ ፈልገው እንዲአፋልጉኝ እና በመሳሰሉት እንዲገናኙ ተደርጓል። እንደውም አንዳንድ ወንጀለኞችን ለመያዝ ጠቅመዋል።
እንደውም አንዳንድ ወንጀሎች ድንገት በዚህ በሚቀረጹ ድንገት ሲቀረጹ ሰው ዝም ብሎ ለሌላ ነገር ሲቀርጸው እዛ ውስጥ ወንጀለኞች የተገኙበት ቁጥር ስፍር የለውም። አልሐምዱሊላህ። ስለዚህ ይሄ ጥቅሙ በጣም ብዙ ነው። እንደዛው ሁሉ ጉዳቶችም አሉት። እንደዛዎች ሁሉ ጉዳቶቻቸው ለምሳሌ አንዳንድ ሰዎች ራሳቸውን አስመስለው ሊያቀርቡ ይችላሉ። በእነዚህ ነገሮች ላይ እሱ የተወሰነ ሰው አድርጎ ራሱን የሆነ ሰው መስሎ ሊያቀርብ ይችላል። ውስጡ ሌላ ነገር ነው፣ ገሃዱ ግን ሌላ ነገር ሆኖ የተገኙ ሰዎች ቁጥር ስፍር የላቸውም። እንዲሁም ለምሳሌ በውሸት ላይ ለመተባበር፣ በማጭበርበር ላይ ለመተባበር የሚጠቀሙበት ሆኖ ተገኝቷል። አላህ ስብሓንሁ ወተዓላ በማይወደው ነገር ላይ በብዙ ነገሮች ላይ ሰዎች ይስማሙና በዚያ ላይ ይለቀቃል። ሌሎች እሱ አጋዦች እዚህ ላይ ሲጠቅሙት ይገኛል። እነዚህ ሁሉ ጉዳቶች ናቸው ማለት ነው። እንደገና ደግሞ ለምሳሌ ትናንሽ ነገሮችን ትላልቅ አድርጎ በማቅረብ ደረጃ በተለይ የፖለቲካ አንጃዎችና የመሳሰሉት ትናንሽ ነገሮችን ትላልቅ አድርጎ በማቅረብ በህዝቡ መካከል ውዥንብር እንዲፈጠርና ችግሮች እንዲፈጠሩ የሚያደርጉበት በማድረግ ላይ የተጠቀሙበት አጋጣሚ በጣም ብዙ ነው ማለት ነው። ነገር ግን ከዚህ ሁሉ እጅግ በጣም አደገኛው ከነዚህ ጨምሮ እጅግ አደገኛው ብዙ ሰዎች ጊዜያቸው የሚያባክኑበት ነገር መሆኑ ነው። እዚህ ነገር ላይ ፌስቡክ ይሁን እንደገና ደግሞ ሌሎቹ mass media ዎች ይሁኑ ሰዎች እጅግ በጣም ይሄንን ወርቅማ ጊዜያቸውን በጣም የሚያሳልፉበት ብዙ ጊዜ የሚወስድባቸው ሆኖ መገኘቱ ነው። እና ደግሞ ይሄ ደግሞ ለኡማው በጣም ጉዳት ነው። ምክንያቱም ጊዜያችን በጣም ጠቃሚ ነው። ለአንድ ኸይር መዋል ያለበት ጊዜ እዚህ ዝም ብሎ ተጎልቶ እዚህ ላይ ጊዜውን ሲያሳልፍ አንድ ሰው ጊዜው ይባክናል። እንደገና ደግሞ አደጋው እየጨመረ በዚያው ይሄዳል። ያ አምራች ሊሆን የሚገባው ሰው ጊዜውን በማይረባ ነገር ላይ አሳለፈ ማለት ነው። እንደውም አንዳንድ ሰዎች ከዚህ ላይ አዎ እውቀት ይገኛል። ነገር ግን እውቀት ውስጥ የገባ እውቀት ላይሆን ይችላል። እውቀት አገኛለሁ ሊል ይችላል። አዎ በጣም ብዙ እውቀቶች ተገኝተዋል። ነገር ግን እዚህ ጋር የሚገኘው እውቀት ጠለቅ ያለ አይደለም። ምክንያቱም ዑለማዎች ዘንድ ቀርበን መማር አለብን። ከዑለማዎች ዘንድ መውሰድ አለብን። ነገር ግን እዚህ ላይ ዋና ዋና የሆኑ እውቀቶችም ይገኛሉ። አዎ፣ ነገር ግን የበለጠ ደግሞ ከዑለማዎች ዘንድ ቀርበን ልናገኝ ይገባል። እንዲሁም ደግሞ ሀብት እየባከነበት ነው። ብዙ ሀብት እየባከነ ነው። ለሀገር ግንባታ፣ ለህዝቡ፣ ለኡማው ግንባታ መሆን የሚገባው በዚህ ላይ ሲባክን ይገኛል። በዚህና በመሰሎቹ ላይ ማለት ነው። ለማንኛውም እስቲ እነዚህን እንተውና እኛ mass media ተከታዮች እስከሆን ድረስ፣ የማህበራዊ ድረ ገጾች ተከታታዮች እስከሆንን ድረስ ምን አይነት አዳቦችን ልንከተል ይገባል? አንድ ሙስሊም እንደ ሙስሊምነቱ ምን ማድረግ አለበት? እንዴት ምን መከተል አለበት? የሚለውን አጠር አድርገን ኢንሻአላህ ለመመልከት እንሞክራለን። በመጀመሪያ በልባችን ውስጥ ተሰርጾ እንደገና ደግሞ በንያችን ደረጃ ተይዞ ማሰብ ያለብን የመጀመሪያው እርምጃ እነዚህ ነገሮች ላይ ስንሰራ፣ ስንጠቀምበት፣ አንድን ነገር ስናሰራጭ ወይ ደግሞ አንድን ነገር ለሌላ ሰው share ስናደርግ ወይ ደግሞ አንድን ነገር ስን post በመጀመሪያ ደረጃ ማሰብ ያለብኝ አላህ ስብሓነሁ ወተዓላ ይሄን ነገር ይወድልኛል ወይ ብዬ ማሰብና የማደርገውም የአላህን ስብሓነሁ ወተዓላ ውዴታ ለማግኘት እሱ ይሄን ስራ ወዶልኝ በደጉ መጽሐፌ ውስጥ ይጻፍልኛል፣ በደጉ ስራዬ ውስጥ ይከተብልኛል ብዬ ንያ ላሳድር ይገባኛል ማለት ነው። እንግዲህ በዚህ ደረጃ ማሰብ ይገባኛል። እንዲሁም ሌላው በሁለተኛ ደረጃ ብንመለከት የምጽፈው የምለቀው ነገር ለአላህ ስብሓነሁ ወተዓላ ብዬ እስከሆነ ድረስ ተጠያቂው እኔ እንደሆንኩ አልርሳ። ይሄን ነገር ስለቅ፣ ምክንያቱም ከኔ በኋላ ሰዎች share ያደርጉታል፣ ከኔ በኋላ ሰዎች ይቀባበሉታል፣ ለበርካታ ሰዎች ይደርሳል። ስለዚህ የምጠየቅበት መሆኑን አልርሳ። ምክንያቱም አላህ ስብሓነሁ ወተዓላ ይላል فويل لهم مما كتبت أيديهم وويل لهم مما يكسبون ይላል አላህ ስብሓነሁ ወተዓላ። እጆቻቸው የጻፏቸው እጆቻችን የጻፏቸው ነገሮች ስራዎቻችን ናቸውና እንጠየቅባቸዋለን። ደግ ከሆኑ በደጉ ሚዛናችን ላይ ይከተቡልናል። እንደዛው ደግሞ ካልሆነ በኃጢአቱ መጽሐፋችን ወይ ደግሞ ሚዛናችን ላይ እናገኘዋለን ብለን ማሰብና ልንሰራበት ይገባል ማለት ነው። ሌላው የምንከተለው አዳብ ምንድን ነው? እዚህ ጋር ስጠቀም ይሄንን ነገር አላህ ስብሓነሁ ወተዓላ ያየኛል። ሌት ተቀን ሰዎች ላያዩኝ ይችላሉ። ሰዎች ምናልባት ላያዩኝ ይችላሉ። ነገር ግን አላህ ስብሓነሁ ወተዓላ ያየኛል፣ ይሰማኛል፣ የማደርገውን ሁሉ እሱ ያውቀዋል ብዬ አላህን ስብሓነሁ ወተዓላ ፈርቼ ሊሆን ይችላል የምከትበውና የምጽፈው ወይ ደግሞ የምፖስተው ወይ ደግሞ share የማደርገው ነገር አላህ ስብሓነሁ ወተዓላ ያየኛል፣ ይሰማኛል። ለምሳሌ አንዳንድ ሰዎች ሰው በማያየው ቦታ ሆኖ መጥፎ የሆኑ ድረገጾችን ከፍቶ ሊመለከት ይችላል። እጅግ አላህ ስብሓነሁ ወተዓላን የሚያስቆጡ ሊሆን ይችላል። ይህንን አስቤ አላህ ያየኛል፣ ሰዎች ባያዩኝም ሰዎች ባያውቁም አላህ ስብሓነሁ ወተዓላ ያየኛል፣ ይሰማኛል ብዬ አላህን ስብሓነሁ ወተዓላ ልጠባበቀውና ልቆጣጠር ራሴን ይገባኛል። ከማንም በፊት ራሴ በራሴ ራሴን መቆጣጠር እንዳለብኝ መዘንጋት የለብኝም ማለት ነው። እዚህ ጋር ሌላው የማን ሳንጠቅስ እንግዲህ እጅግ አዳብ ከሆነው ነገር ውስጥ ምንድነው? ሰዎች የሚጠቀሙበትን ነገር ብቻ ለሰዎች ጥቅም ብዬ ለሙእሚን ወንድሞቼ ወይ ደግሞ ለሰው ዘር በአጠቃላይ ጠቃሚ ነው የምለውን ነው መልቀቅ ያለብኝ። ለሰው ልጅም ይሁን ለሙእሚኑም ይሁን ለአጠቃላይ ለሰው ልጆች ጠቃሚ ነው የምለውን ነው መልቀቅ ያለብኝ። አንድ ነገር ይጎዳል ብዬ የሰው ልጆችን ወይ ደግሞ ሙእሚኑን በተለይ ይጎዳል ብዬ የማስበው ነገር ከሆነ መልቀቅ የለብኝም፣ share ማድረግም የለብኝም፣ መፖሰትም የለብኝም ማለት ነው። ምክንያቱም ሙእሚን ለራሱ የሚወደውን ለሌላውም ይወዳልና። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? لا يؤمن أحدكم حتى يحب لأخيه ما يحب لنفسه። አንዳችሁ ኢማኑ የተሟላ አይሆንም ለሌላው ለራሱ የሚወደውን ነገር ለሌላው እስኪወድ ድረስ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ በዚህ ደረጃ ተጠባብቀን እንግዲህ ይሄንን አዳብ ይዘን ነሽር የምናደርገው ወይ ደግሞ የምናሰራጨውና የምንፖስተው ወይ ደግሞ share የምናደርገው ነገሮች በዚህ አዳብ ስር የተካተቱ መሆን አለባቸው ማለት ነው። እንዲሁም እንግዲህ ተመልከቱ፣ ሙእሚን እንደ ምንድን ነው? እንደ ንብ ነው። ሙእሚን እንደ ንብ ነው። ምንድን ነው ንብ የምትበላው? እጅግ ምርጡን ነው። ተመልከቱ፣ የምትፈልገው ምርጥ የሆነውን ነገር ነው። እንደ ዝንብ በቆሻሻ ላይ አታርፍም። የምታርፈው ምርጥ በሆኑ ነገሮች፣ በአበባዎች፣ ሽታቸው ምርጥ በሆነ፣ ጣዕማቸው ምርጥ በሆነ ነገሮች ላይ አርፋ እነዛን ነገሮች ተጠቅማ በልታ ከዛ በኋላ ምርጥ ነገሮችን ለሰው ትሰጣለች። ማር። ሙእሚን እንደ ንብ ነው ማለት ነው። ምርጥ ነገር እንጂ ቆሻሻን አይፈልግም፣ መጥፎ ነገርን አይፈልግም። ወደ መጥፎ የሆኑ website ኦች አይገባም፣ ምርጥ ወደ ሆኑ website ኦች እንጂ። እናም even group ኦች ራሱ ቢሆን፣ ዋትሳፕ ይሁን፣ እንደገና ደግሞ ፌስቡክ ይሁን፣ እንደገና የተለያዩ mass media ዎች ውስጥ የሚፈልገው ምርጡን ነው። ሙእሚን ምርጡን ፈልጎ ምርጡን ብቻ ነው የሚከተለው ማለት ነው። ምክንያቱም እጅግ ትልቅ ከሆኑ ወደ አላህ ስብሓነሁ ወተዓላ ከሚያቃርቡን ነገሮች መካከል አላህ ስብሓነሁ ወተዓላ የእሱን ቃላት ከቁርአን ማለት ነው፣ የቁርአን አያቶችንና የነቢን ሰለላሁ ዐለይሂ ወሰለም ሰሒህ ሐዲቶች ማሰራጨት ነው። እነዚህን የምናገኘው ደግሞ በዚህና በመሰል ቦታዎች ስንገኝ ነው። ይሄ ነው ሙእሚን ማለት። ምርጥ ነገር ያገኛል፣ ያገኘውን ምርጥ ነገር ደግሞ ለወንድሙ ያካፍላል። በዚህ አይነት መልኩ ነው ማለት ነው። ስለዚህ ሙእሚን ሁሌም ምርጥ ነው፣ ንጹህ ነው፣ ንጹህ ቦታ ነው የሚገባው። ያን ያገኘውን ንጹህ ነገር ከንጹህ ቦታ ያገኘውን ለምርጥ ወንድሞቹ ያከፋፍልላቸዋል፣ share ያደርግላቸዋል። ይህንን አዳብ መያዝ አለበት። መጥፎ ነገር ካየ ቶሎ ዞር ማለት አለበት፣ ቶሎ መተው አለበት፣ ከዛ መራቅ አለበት። ሰዎችን ደግሞ ከዚህ መጥፎ ነገር ሊያስጠነቅቃቸው ይገባል ማለት ነው። ሙእሚን የሚጽፈው ሁሌም ጠቃሚ የሆነ ነገር ነው። የሚፖስተው ጠቃሚ ነገር ነው። እንደገና share የሚያደርገውም ጠቃሚ ነገር ብቻ ነው ማለት ነው። ስለዚህ የማይረቡ ዝባዝንኬ ወሬዎችን አይለቅም። እቤት ወጣው ገባው፣ እንደዚህ አይነት ነኝ፣ እንደዚህ አይነት፣ ይሄ ጠቃሚ ነገር አይደለም። ለሰዎች የሚጠቅመውን ብቻ ሰው ለሰዎች ይለቃል ማለት ነው። ሰዎችን ለራሱም ጠቅሞ ተጠቅሞ ሙእሚን ወንድሞችን የሚጠቅምበትን ብቻ ነው የሚሰራበት ማለት ነው። እንዲሁም ሌላው እጅግ በጣም ልዩ ከሆነ በጣም ልንጠነቀቀው የሚገባው ነገር ስንሰራ በእነዚህ ነገሮች ላይ ተሰማርተን እየሰራን ያለነው ሁላችንም ተናጋሪ ባልሆን share አድራጊ ልሆን እችላለሁ፣ ወይ ደግሞ አጭር የሆኑ ነገሮችን የምለቅ ይሆን ይሆናል። በጽሁፍም ይሁን በድምፅም ይሁን በቪዲዮም ይሁን በተለያዩ ነገሮች የምለቅ ከሆነ እጅግ በጣም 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 መጠንቀቅ ያለብኝ አደገኛ ነገር አለ። ይሄውም الإخلاص لله جل في علاه፣ አላህ سبحانه وتعالى ለሱ ብዬ የማደርገው መሆን አለበት። ይሄን ነገር ይሄንን መጠባበቅ አለብኝ፣ ያለበለዛ አደጋ ውስጥ ነኝ። ምክንያቱም ስራዎቻችን ተቀባይነት ለማግኘት ሁለቱ አበይት መስፈርቶችን ማሟላት አለባቸው። እነዚህ አበይት መስፈርቶች ማለትም ለሙስሊም ማለት ነው الإخلاص لله والمتابعة፣ ለአላህ سبحانه وتعالى ይሄንን የማደርገውን ነገር ለአላህ سبحانه وتعالى ብዬ የምሰራው መሆን አለበት፣ የምናገረው መሆን አለበት፣ የምጽፈው መሆን አለበት። ለአላህ ብዬ ኢኽላስ ኖሮኝ ይሄንን ከአላህ ዘንድ አገኘዋለሁ ብዬ የምሰራበት መሆን አለበት። ፈለጉም የነቢይ صلى الله عليه وسلم እና የሰሃባ ፈለግ መሆን አለበት። ይሄንን ካላሟላ የምሰራው ስራ ውድቅ ይሆናል። ወደ ሌላ ነገር ይጎትተኛል። ወደ ምን? ወደ ሪያ፣ ይስሙልኝ ይዩልኝ፣ ማለትም ይስሙላና የይዩልኝ ጉዳይ ከገባ ወደ ሽርክ ገባው ማለት ነው። ይሄ ደግሞ እጅግ አደገኛው ወደ ትልቁ ሽርክ የሚያደርሰኝ ሊሆን፣ ትንሹ ሽርክም ቢሆን ወደ ትልቀኛው ሽርክ ሊጎትተኝ ይችላል። ልክ ደግ ስራ አንዱ አንዱን እንደሚጎትት ሁሉ ማዕስያም ኃጢአትም አንዱን አንዱን እየጎተተ ወደ መጥፎ ነገር ወደ ትልቀኛው ቀስ በቀስ ቀስ በቀስ ቀስ በቀስ እየወሰደ ይሄዳልና አደጋ ነው። ልንጠነቀቅና ልናስጠነቅቅ ይገባል። ኢኽላስ ኖሮን የምንሰራው ሊሆን ይገባል። ይሄ ነገር ከነዚህ አዳቦች መካከል እንግዲህ እጅግ ልናውቀውና ልንጠነቀቀው የሚገባ ተከታዮች ከሆን ለምሳሌ የምከታተላቸው page ኦች ምን አይነት page ኦች ናቸው? የወሬ page ኦች ናቸው? የአሉባልታ page ኦች ናቸው? ወይንስ قال الله وقال رسول الله ወይ ደግሞ ኡማውን ለመጥቀም የሚፍጨረጨሩ ወንድሞችን page ነው የምከተለው ብዬ ማወቅ አለብኝ። አንዳንዱ አላህ سبحانه وتعالى ይጠብቀንና፣ አላህ ይጠብቀንና በመጥፎ page ኦች ላይም ተሳታፊ ነው። ምናልባት በደግ page ኦች በነዚህና በዚህና በመሰል page ኦች ላይም ተሳታፊ ሆኖ በነዛ አላህ سبحانه وتعالى የሚቆጣባቸው ሰዎች page ኦች ላይም ተሳታፊ ሊሆን ይችላል። አይ እኔ እኮ እዛ የገባሁት እስቲ የሚሉትን ልስማ፣ የሚሉትን ልከታተል ብቻ ብዬ ነው ሊል ይችላል። አይደለም፣ አይሆንም። ይሄም ምክንያቱም አዛብ ቢመጣ አብሮ ሊያጠቃልለው ይችላል። አላህ سبحانه وتعالى ይጠብቀንና፣ ምክንያቱም ይሄ በአላህ ዘንድ ያስጠይቅሃል። ባጢልን መከታተል የለብኝም፣ መጥፎ ነገሮችን የሚለቁትን መከተል የለብኝም። ምክንያቱም አላህ سبحانه وتعالى ምን ይላል? إذ تبرأ الذين اتبعوا من الذين اتبعوا إذ تبرأ الذين اتبعوا من الذين إذ تبرأ الذين اتبعوا من الذين اتبعوا ይላል አላህ سبحانه وتعالى። እነዛ አንተ የተከተልካቸው ሰዎች يوم القيامة ሲመጡ ለምን እንደተከተልካቸው እኛ አናቅም፣ እኛ አያገባንም ብሎ ካንተ ራሱን ነፃ ያደርጋል። ስለዚህ መከተል ያለበት page ኦች ይሄና መሰል page ኦችን መሆን አለበት። ጥቅም ነገር የምታገኝበት፣ ዒልም የምታገኝበት፣ ቢያንስ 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 ለዱንያ የሚጠቅምህን እንጂ የሚጎዳህን ነገር ለምትጠቀምበት ቦታ መሆን የለበትም። እንግዲህ እነዚህ አዳቦች በጣም ብዙ ናቸው። ልናቃቸው የሚገባን አዳቦች እጅግ በጣም በርካቶች ናቸው። ምክንያቱም አንዳንዱ ሰው ለምሳሌ አንዳንድ page ኦች admin ኦች ወይ ደግሞ የፔጁ ባለቤት የማይታወቅ ሰው ሊሆን ይችላል።
በስሙም አይታወቅም፣ በማንነቱም የማይታወቅ ሊሆን ይችላል። መጅሁል አልዐይን ወልሓል የሚባለው ማለት ነው። እነዚህ አይነት ሰዎችን መከተል የለብኝም። ምክንያቱም ማንነቱን አላውቅም። ወዴት ሊጎትተኝ ወዴት ሊስበኝ እንደሚፈልግ አላውቅም። ምናልባት በመጀመሪያ ስመለከተው አነጋገሩ፣ የሚፖስቷቸው ነገሮችና መሰሎቻቸው ደግ ነገሮች የሚመስሉ ሊሆን ይችላል። ነገር ግን ቀስ በቀስ ቀስ በቀስ በእርምጃ በእርምጃ ወደ ሌላ ነገር ሊጎትቱኝ ይችላል። እናም ሙእሚን ጥንቁቅ ነው ሁሌ። መጅሁል አልዐይን ወልሓል የሆኑትን አልከተልም። ማንነታቸው የማይታወቅና እንደገና ደግሞ ሀላቸው ሁኔታቸው የማይታወቁትን መከተል የለብኝም። ምክንያቱም ስሙ አይታወቅ፣ ማንነቱ የማይታወቅ እነዚህን አይነት page ኦችን መከተል የለብኝም ማለት ነው። Even ሌላው ነገር ይቅርና መጅሁል ልሓል እንኳን ቢሆን፣ ማንነቱ ውስጡ ማይታወቅ ቢሆን መከተል የለብኝም። ምናልባት ፎቶውን ልታቅ ትችላለህ፣ ምስሉን ልታቅ ትችላለህ፣ የታወቀ ግን ውስጡን የማታቅ ከሆነ፣ ውስጥ ስል የሚከተለው አቂዳ ምንድን ነው የሚለው የማታቅ ከሆነ ልትከተለው አይገባም። ስለዚህ በዚህ አይነት መልኩ ይላሉ ዑለማዎች። እንዲሁም ሌላው እዚህ ውስጥ ልናቃቸው ከሚገባን ነገሮች መካከል የምናሰራጨው ነገሮች ትክክለኞች መሆን አለባቸው። በተለይ በተለይ የነቢ ሰለላሁ ዐለይሂ ወሰለም ሐዲቶች አውቄ ከዑለማዎች አጣርቼ ሊሆን ይገባኛል መለቀው። ሰዎች share ያደረጉልኝም ብቻ የምለቅ መሆን የለብኝም። ለምሳሌ በቅርብ ከተወሰኑ ቀናት በፊት እጅግ በጣም ሲሰራጭ የነበረ አንድ ሰው በአረብኛ የለቀቃቸው አራት የነቢ ሰለላሁ ዐለይሂ ወሰለም ሐዲቶች ናቸው ተብሎ በነቢ ላይ ሰለላሁ ዐለይሂ ወሰለም ሰለዋት ማውረድ የሚጠቅማቸው የምትጠቀምበት ጥቅሞች ብሎ አራት ሐዲቶችን ለቋቸዋል። በአረብኛ ነው። በየፔጁ በተለይ በዋትሳፕ እና በአንዳንድ ፔጆች ላይ በጣም እንደ ወረርሽኝ የተለቀቀ ነበረ። ነገር ግን ከነዚህ አራት ሐዲቶች የመጨረሻው አራተኛው ሐዲት ብቻ ነው ሰሒህ፣ ሌላው እንዳለ ደዒፍ ነው። እንደውም አንዳንዱ ሸዲዱ ዱዕፋ፣ ደዒፍነቱ በጣም ጠንካራ የሆነ ነው። ስለዚህ እንደዚህ አይነት ነገሮችን share አድርጉ ስለተባለ ብቻ share ማድረግ የለብኝም። ከየት መስደሩ ማን ነው? ማን የለቀቀው? ሐዲሱስ ሰሒሕ ነው ወይስ ሐሰን ነው ወይስ ደዒፍ ነው ወይስ መውዱዕ ነው ወይስ ደግሞ ሌሎች ደረጃዎች የሚለውን ማወቅ አለብኝ። እኔ በራሴ እውቀቱ ከሌለኝ ዑለማዎችን መጠየቅ፣ መሻይኾችን መጠየቅ፣ ዱዓቶችን መጠየቅ አለብኝ። ከዛ በኋላ ካወቅኩኝ በኋላ ይሄ ነገር ትክክል ነው የሚለውን ካወቅኩ በኋላ ነው share ማድረግ ያለብኝ፣ ለሰዎች መልቀቅ ያለብኝ። እንደዚያው ሁሉ ከዚሁ ጋር የተጣመረ የሚለቀቁ ወሬዎች፣ ለምሳሌ እንደዚህ አይነት ነገር በዚህ ሀገር ተከሰተ ለምሳሌ ተብሎ ይለቀቃል። ይሄ ነገር ይሄ ኸበር ወይ ደግሞ ይሄ ዜና ትክክለኛ መሆኑን ማረጋገጥ አለብኝ በመጀመሪያ፣ ከዚያ በኋላ ነው መልቀቅ። ለምሳሌ አንድ ሰሞን የሆነ ሰው ሱጁድ ላይ ነው የሞተው ተብሎ ተለቋል። ነገር ግን ለምሳሌ ሐረም ውስጥ ነው ተብሏል፣ መካ ሐረም ውስጥ ተብሏል። ነገር ግን ከተጠየቁ ሰዎች ይቅርታ ጉዳዩን ከሚከታተሉ ሰዎች ተጠይቆ ሲታይ ሰውየው በሽተኛ እንጂ ሱጁድ ውስጥ የሞተ ሰው እንዳልነበረና ሌሎች ነገሮችን አብሮ ለማወቅ ተችሏል። እና ኸበር የምንለቀው ነገር share የምናደርጋቸው ነገሮች ኸበሩ የቂን መሆን አለበት። ቢያንስ ቢያንስ ከማውቀው ሰው ያረጋገጥኩት መሆን አለበት። ይሄና መሰል ነገሮችን ማወቅ ያስፈልጋል። ዝም ብሎ ያገኘውን ነገር የምንለቃቸው መሆን የለብኝም ማለት ነው። እንዲሁም የቢድዓ ተከታዮችን መራቅ አለብኝ። ቢድዐኞችን በተለይ የተለያዩ አንጃ ተከታዮች ልርቃቸው ይገባል። እውነትን ይቅርታ ውሸትን በማር ቀብተው ሊያቀርቡልህ ይችላሉ። በማር ቀብተው ሊያቀርቡልህ ይችላሉ። ወይ ደግሞ በወርቅ ቀብተው ሊያቀርቡ ይችላሉ። አስመስለው አሳምረው። ይህ ደግሞ አላህ ስብሐነሁ ወተዓላ ዘንድ ያስጠይቀኛል። እንዲሁም ከነዚህ ውስጥ ላውቅና ልከተለው የሚገባኝ ነገሮች በጣም ላውቅና ልከተለው ከሚገባ ነገሮች መካከል እጅግ እዚህ ጋር ሁላችንም ልናውቀው የሚገባ ነው። ይሄውም አንዳንድ ከአንዳንድ ሰዎች የሚተላለፉ ነገሮች ይኖራሉ። ለምሳሌ እነዚህን ነገሮች ላስተላልፍ የማይገባኝ ነገሮች አሉ፣ እውነት እንኳን ቢሆን። ምክንያቱም በህዝቡ መካከል ውዥንብር ሊፈጥር ይችላል። ኡማውን የሚያስደነግጥ፣ ወደ ውዥንብር የሚያስገባ ሊሆን ይችላል። ፉርቃ የሚያመጣ፣ ልዩነት፣ ኡማውን መካከል ልዩነት የሚያመጣ ነገር ከሆነ አላሰራጨውም፣ አልለቀውም ማለት ነው። እነዚህና እንግዲህ እጅግ በጣም በርካታ የሆኑ ልከተላቸው የሚገባኝ አዳቦች አሉ። አልሙእሚኑ ከይሱን ፈጢን፣ ሙእሚን ብልጥ ነው፣ ብሩህ አእምሮ ያለው ነው። አላህ ስብሓነሁ ወተዓላ ብሩህ አእምሮ ሰጥቶታል። ጠቃሚና ጎጂውን ያውቀዋል። ስለዚህ የሚጠቅመውን ለሰው ልጅ ከሰው ልጅ መማር፣ የሚጎዳውን ደግሞ መራቅ አለበት ማለት ነው በአጠቃላይ አነጋገር። እንዲሁም እዚህ ጋር አንዳንድ ወንድሞቼ ወይ ደግሞ አንዳንድ እህቶቼ የሚያደርጉት ነገር አለ። ለምሳሌ ከካፊሮች ጋር የሚደረግ ውይይት፣ ሙስሊምና ካፊር ውይይት ይባልና እዛ ውስጥ ይገባል የተሟላ እውቀት ሳይኖረው፣ ከቁርአንም ከሐዲስም ይሁን ወይ ደግሞ ከዛ ከሚከራከረው ሰው ከካፊሩ እምነት የተወሰነ እውቀት ሳይኖረው ይገባና እዛ ውስጥ ይገባና ሹቡሃት ሲለቁበት እነዚህ ሰዎች በራሱ ዲን በእስልምና ላይም እንዲህ የሚያጠራጠረው ነገሮች ውስጥ ያስገቡታል። የካፊሩን ደግሞ እውነት አስመስለው አቅርበውለት የበለጠ ውዥንብር ውስጥ እንዲገባ ይሆናል። ስለዚህ ሰዎችን የሚከራከሩ ወይ ደግሞ የሚደራደሩ እውቀት ባለቤቶች ብቻ ናቸው በዚህ ጉዳይ ላይ እውቀት ያላቸው። ለምሳሌ የሃይማኖት ንጽጽር ላይ እውቀት ያላቸው እነዚህ ሰዎች ብቻ ናቸው በዚህ ላይ ሊሰሩ የሚገባቸው። ማንኛውም ተራ ሰው ገብቶ አይደለም ንጽጽር ውስጥ ገብቶ ራሱን ውዥንብር ውስጥ የሚያስገባት የለበትም ማለት ነው። የምታውቀውን ከዑለማዎች የተማርከውን ብቻ አንተ በእውቀት ደረጃ ብቻ ነው መጓዝና መራመድ ያለብን ማለት ነው። ስለዚህ እነዚህ ነገሮች ስንጠቀም፣ እነዚህ mass media ዎች ስንጠቀም በዚህ አይነትና መሰል ነገሮች መሆን አለበት። አላህ ስብሓነሁ ወተዓላ ወደ ደጉ መንገድ ይምራን። አላህ ስብሓነሁ ወተዓላ ወደ ኸይሩ ይምራን። የምንጠቀመውን አላህ ስብሓነሁ ወተዓላ ዘንድ በደጉ ኪታባችን ወይ ደግሞ በደጉ ሚዛናችን ላይ የምናገኘው ያድርገን። አላህ ስብሓነሁ ወተዓላ ሁሌ ለሰላም የምንጣራ፣ ለኸይር የምንጣራ ሰዎች፣ የሰው ልጆችን ደግ የሆነውን ለማስተማር የምንጣጣር፣ ከክፉ ደግሞ ለመመለስ ለማራቅ የምንጣጣር አላህ ስብሓነሁ ወተዓላ ያድርገን። አላህ ስብሓነሁ ወተዓላ በኸይር ላይ ያቆየን። አላህ ስብሓነሁ ወተዓላ ኸይሩን ሁሌም ያሰማን። አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። እንደዚህ አይነትና መሰል page ኦች ላይ ታዳሚዎች ሆናችሁ ኸይርን ለመስማት በምታደርጉት ጉጉት አላህ ስብሓነሁ ወተዓላ ጀዛችሁን በጀነት አልፊርደውስ ያድርገው። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.